ጤና ይስጥልኝ። እንደምን ሰነበታችሁ? እንኳን ወደዚህ የ YouTube channel በሰላም መጣችሁ። ይህን ህግን በተግባር የተሰኘ የ YouTube channel ቤተሰብ የሆናችሁ እንዲሁም ደግሞ እነዚህን ፕሮግራሞች የሚተላለፉትን እየተከታተላችሁ አስተያየት፣ ጥያቄ በመስጠት እየተሳተፋችሁ ያላችሁ ቤተሰቦች በጣም እጅግ አድርጌ አመሰግናለሁ። ለምትሰጡኝ የምክር የማበረታቻ እና እንዲሁም ደግሞ ለምታቀርቡልኝ ጥያቄዎች እጅግ አድርጌ አመሰግናለሁኝ። እኔም እንግዲህ በተቻለኝ መጠን ያው እንግዲህ አስቀድሜ እንደተናገርኩት ይህ ስራ እንግዲህ እንዲሁ የ social responsibility ን ለመወጣት የአቅሜን support ለማድረግ በተጨማሪ የምሰራው ስራ ስለሆነ በተቻለኝ መጠን የእናንተን ጥያቄ አስተያየት ለመመለስ እየሞከርኩኝ ነው። እንዲሁም ደግሞ አንዳንድ ወገኖች ጥያቄ ያቀረባችሁልኝ ያላችሁ በዚህ ጉዳይ ላይ ትምህርት ቢሰጠን በዚህ ጉዳይ ላይ ቢዘጋጅልን እያላችሁ የጠየቃችሁት ጥያቄ አለ። እነዛን ጥያቄዎች በፕሮግራሙ መሰረት በቅደም ተከተል እንደርስባቸዋለን። ስለዚህ ትንሽ ብትታገሱ ፕሮግራሞቹ ይኖራሉ ይመጣሉ ብዬ ተስፋ አደርጋለሁ። እንዲሁም ግን ምናልባት አጣዳፊና በጣም አንገብጋቢ ፕሮግራም ወይም ደግሞ ጥያቄ ያላችሁ ግን ያው ከስር የስልክ አድራሻዬ የኢሜል አድራሻዬ ስላለ ምናልባት ከሀገር ውጭም ያላችሁ ከኢትዮጵያ ውጭ ያላችሁም በዋትሳፕም በቴሌግራምም በዚህ ስልክ ቁጥር ልታገኙ ስለምትችሉ ቢቻል text ወይ ኢሜይል እመርጣለሁኝ። ካልሆነ ግን አጣዳፊ ከሆነ በስራ ሰዓትም ቢሆን ብትደውሉልኝ ምናልባት አጣዳፊ ለሆነ ነገር ማብራሪያ ልሰጥ ወይም ደግሞ የምችለውን አስተዋጽኦ ለመርዳት እሞክራለሁ። አሁንም የተለያዩ ወገኖች እየደወላችሁ የምችለውን አስተዋጽኦ እያረኩ ነው። ግን አንዳንድ ጊዜ ወይ በችሎት ከሆንኩኝ ወይንም ደግሞ በስብሰባ ላይ ከሆንኩኝ ያው ስልኬ ስለማይነሳ እንድትረዱኝ እፈልጋለሁ ማለት ነው። በተረፈ እንግዲህ ዛሬ እንግዲህ የምናየው ከዚህ ቀደም ምናልባት አስተውላችሁ እንደሆነ በመጀመሪያው ክፍል ላይ ስለ ፍርድ ቤቶች አወቃቀር፣ ፍርድ ቤቶች እንዴት እንደሚሰሩ፣ በተለይ ደግሞ የፌዴራል ፍርድ ቤቶች እንዴት አድርገው እንደሚሰሩ፣ ምን አይነት ጉዳዮች በፌዴራል ፍርድ ቤት እንደሚቀርብ፣ ምን አይነት ጉዳዮችን የትኛው ፍርድ ቤት፣ የመጀመሪያ ደረጃ ፍርድ ቤት እንዲሁም ደግሞ ከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት፣ ሰበር ሰሚ ችሎት ብለን አይተናል ታስታውሱ እንደሆነ። ዛሬ የምናየው እነዚህ የፌዴራል ፍርድ ቤት ማቋቋሚያ አዋጅ ተሻሽሏል። ምናልባት ፕሮግራሙ ላይ አስታውሳችሁ እንደሆነ የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ እየተሻሻለ እንደሆነ ጠቅሼ ነበር ያለፍኩት። ስለዚህ ይህ ተሻሽሎ የወጣው የፌዴራል ፍርድ ቤት ማሻሻያ አዋጅ አንዳንድ መሰረታዊ የሆኑ ነገሮች ባለፈው እኔ ከነካኋቸው ነገሮች ላይ ካስተማርኳቸው ነገሮች ላይ የቀየራቸው በርካታ ነገሮች አሉ እና እነዛን ነገሮች ወደፊት በሂደት እናያለን። ለዛሬ ግን አንዱን በጣም አስፈላጊና ወሳኝ የሆነውን ነገር እናነሳለን ማለት ነው። እንግዲህ እንደነገርኳችሁ በመንግስት ማንኛውም ተቋምም ይሁን ማንኛውም አካል የሚቋቋመው በህግ ነው። ህገ መንግስቱ ላይ ባለው ስልጣን መሰረት የህዝብ ተወካዮች ምክር ቤት በሚያወጣው አዋጅ መሰረት ነው የሚቋቋመው። ስለዚህ የፌዴራል ፍርድ ቤቶች የተቋቋሙት በ1988 ዓ.ም. አዋጅ ቁጥር 2588 የሚባል ነበረ። እስካሁን ድረስ ስንሰራበት የነበረው በሱ ነው። አሁን ግን እስከ ቅርብ ጊዜ ድረስ ይህ የአዋጅ ተሻሽሏል። ማለትም ቀድሞ ስንጠቀምበት የነበረው አዋጅ ቁጥር 2588 ተሽሮ አዲስ አዋጅ ወጥቷል ማለት ነው። ይህ አዋጅ አዋጅ ቁጥር 1234 2013 ይባላል። ስለዚህ ከዚህ በኋላ በፌዴራል ፍርድ ቤቶች በአዲስ አበባና በድሬዳዋ የምንጠቀምበው አዋጅ ይህን አዋጅ ነው ማለት ነው። ስለዚህ ይሄ አዋጅ ቀድሞ የነበረውን የአዋጅ ቁጥር 2588ን ስለሻረ በ2588 መሰረት አድርገን እንግዲህ ከዚህ በፊት ያስተማርኩትን አንድ point ብቻ አንድ ነጥብ ብቻ ዛሬ እናያለን ማለት ነው። ምክንያቱም ክስ ስንመሰረት መሰረታዊ የሆነ ለውጥ ስለሚያመጣ ማለት ነው። እንግዲህ ይሄ አዋጅ ይሄ አዲሱ አዋጅ ከጥር 13 2013 ጀምሮ የጸና ነው ማለት ነው።
ስለዚህ ከጥር 13 2013 ጀምሮ በእርግጥ የጸና ቢሆንም ታትሞ በገበያ ላይ የዋለው ቅርብ ጊዜ ነው። ብዙ ጊዜ አዋጆች ይታተሙና ይጸድቁና ታትመው ብራና ሰላም እስኪወጡ ድረስ ያው ስለማናገኝ ተግባራዊ አይሆኑም ማለት ነው። ስለዚህ ይህ አዋጅ አሁን ተግባራዊ መሆን ጀምሯል ማለት ነው። ስለዚህ በዚህ አዋጅ መሰረት ከዚህ በፊት የፌዴራል ፍርድ ቤቶች ስልጣን ብለን የፌዴራል ፍርድ ቤት በተለይ የፍትሐ ብሔር ክርክሮች የሚወሰኑት የክርክሩ በሚፈጀው ወይም ደግሞ ክርክሩ ባለው የገንዘብ መጠን እንደሆነ አይተናል። እና በዚህ መሰረት ይህ አዲሱ አዋጅ ምንድን ነው ያሻሻለው? በፊት ማናቸውም የገንዘብ ክርክር ከ500 ሺህ ብር በታች ከሆኑ የፌዴራል የመጀመሪያ ደረጃ ፍርድ ቤት ስልጣን ነበረ። ስለዚህ 500 ሺህ ብር በታች የሆኑ ክርክሮችን የምናቀርበው በፌዴራል ፍርድ ቤት ሲሆን የመጀመሪያ ደረጃ ፍርድ ቤቶች ነበር የምናቀርበው። ከ500 ሺህ ብር በላይ ሲሆን ግን ከፍተኛ ፍርድ ቤት ወስደን ነበር ክሳችን የምናቀርበው። አሁን ግን የአዲሱ የፍርድ ቤቶች ማቋቋሚያ አዋጅ ምን አድርጓል? የፌዴራል ከፍተኛ ፍርድ ቤት ጉዳዮችን የሚያየው ከ10 ሚሊዮን ብር በላይ የሆኑ ጉዳዮችን ይሆናል ማለት ነው። ስለዚህ በፊት ከ500 ሺህ ብር በላይ ክርክር ሲኖር ወደ ፌዴራል ከፍተኛ ፍርድ ቤት እንሄድ የነበረው አሁን 10 ሚሊዮን ብር በላይ ማለትም የምንከራከርበት የፍትሐ ብሔር ክርክር ወይም የገንዘብ መጠን በገንዘብ ተተምኖ 10 ሚሊዮን ብር በላይ ካልሆነ በስተቀር የፌዴራል ከፍተኛ ፍርድ ቤት አንሄድም ማለት ነው። እንደዛ ከ10 ሚሊዮን ብር በታች ከሆነ የት ነው የምንሄደው? የፌዴራል የመጀመሪያ ደረጃ ፍርድ ቤት ነው የምናቀርበው ማለት ነው። ስለዚህ አንዱ ማሻሻያ የገንዘብ መጠኑን ከፍ አድርጓል። የፌዴራል የመጀመሪያ ደረጃ ፍርድ ቤት እስከ 500 ሺህ ብር ድረስ ያየ የነበረው አሁን እስከ 10 ሚሊዮን ድረስ ያያል ማለት ነው። ስለዚህ ይሄ አንዱ ለውጥ ነው። በእርግጥ አሁን ካለው ሁኔታ አንጻር የገንዘብ የመግዛትም አቅም እንደገናም ደግሞ በፍርድ ቤቶች ላይም ያለው የስራ የመዝገብ መደራረብ ጫና ስለሚኖር የራሱ የሆነ ጥቅም አለው። ምክንያቱም መዝገቦች ከፍተኛ ፍርድ ቤት ሲታዩ በፊት ከፍተኛ ፍርድ ቤት የሚታዩ ጉዳዮች ከ500 ሺህ ብር በላይ የነበሩ አሁን የመጀመሪያ ደረጃ ፍርድ ቤት መታየቱ ጥቅሙ ምንድን ነው? ይግባኝ ማለት ተጨማሪ መብትን ይሰጣል ማለት ነው። ስለዚህ የመጀመሪያ ደረጃ ፍርድ ቤት የሚታይ ጉዳይ ይሆናል። ስለዚህ ከፍተኛ ፍርድ ቤት እንዲሁም ጠቅላይ ፍርድ ቤት ይግባኝ ማለት ተጨማሪ ይግባኝ ፍርድ ቤትን እድል ይሰጣል። ስለዚህ በራሱ ጥሩ ነው። ስለዚህ ይሄንን መገንዘብ አስፈላጊ ነው። ሌላ በተጨማሪ ደግሞ የፌዴራል የመጀመሪያ ፍርድ ቤት የመጀመሪያ ደረጃ ፍርድ ቤት ጉዳዩ የገንዘብ የውልና የብድር ክርክሮች ከሆኑ እስከ 500 ሺህ ብር ድረስ ያለውን ክርክር የፌዴራል የመጀመሪያ ደረጃ ፍርድ ቤት ሳይሆን የአዲስ አበባ ከተማ መስተዳድር ፍርድ ቤት እንዲያየው ስልጣንን ሰጥቷል ማለት ነው። ስለዚህ እነዚህ የውል የብድር ክርክሮች፣ የገንዘብ ክርክሮች 500 ሺህ ብር ድረስ ያሉ የት ይታያሉ ማለት ነው? ከተማ ነክ ፍርድ ቤት ማለት ነው። ከተማ ነክ ፍርድ ቤት ማለት በፌዴራል ፍርድ ቤት ሳይሆን በአዲስ አበባ እና በድሬዳዋ ከተሞች በቻርተራቸው ከተሰጣቸው ስልጣንን ጨምሮ አሻሽሎላቸው እስከ 500 ሺህ ብር ድረስ ያሉትን የገንዘብ የውልና የብድር ክርክሮችን እንዲያዩ ስልጣን ሰጥቷል ማለት ነው። ስለዚህ ሌላ ሁለተኛው ለውጥ ምንድነው? በዚህኛው ጉዳይ በፊት 500 ሺህ ብር ከገንዘብ ከውል እና ከቤት ኪራይ ውጭ የሆኑ ጉዳዮችን የት እናቀርባለን? እስከ 10 ሚሊዮን ብር ድረስ ያለውን በፌዴራል የመጀመሪያ ደረጃ ፍርድ ቤት እናቀርባለን ማለት ነው። ከ10 ሚሊዮን ብር በላይ ከሆነ የፌዴራል ከፍተኛ ፍርድ ቤት እናቀርባለን ማለት ነው። ነገር ግን 500 ሺህ ብር ድረስ ሆነው የገንዘብ የብድር እንዲሁም ደግሞ የኪራይ ክርክሮች ከሆኑ የሚቀርበው ከተማ ነክ ፍርድ ቤት ይሆናል ማለት ነው። ስለዚህ ይሄ አዋጅ ከነካካቸውና ከጨመራቸው በርካታ አዳዲስ ነገሮች እንዲሁም ደግሞ ቀድሞ ከነበረው አዋጅ ሽሮ ካሻሻላቸው በርካታ ነገሮች አንዱ ምንድነው? ይሄ ነው ማለት ነው። ስለዚህ ቀድሞ እንደተማርነው ክፍል አንድ ላይ እንዳየነው የፌዴራል ከፍተኛ ፍርድ ቤት ስልጣን 500 ሺህ ብር በላይ ነው የሚለው ቀርቶ አሁን 10 ሚሊዮን ብር በላይ ሆኗል ማለት ነው።
የፌዴራል የመጀመሪያ ደረጃ ፍርድ ቤት ደግሞ ከ500 ሺህ ብር በታች ነው ያሉትን የገንዘብ ክርክሮች ይመለከታል ወይም ደግሞ ያያል ያልነው ደግሞ ቀርቶ ከ10 ሚሊዮን ብር በታች የሆኑትን ክርክሮች እስከ 10 ሚሊዮን ብር ድረስ ያሉትን ክርክሮች ያያል። ነገር ግን በልዩነት የገንዘብ የውልና የብድር ክርክሮችን 500 ሺህ ብር ድረስ ግምት ያላቸውን ሊያይ አይችልም። እነዚህ ለማን ተሰጥቷል? ለአዲስ አበባ ከተማ አስተዳደር ፍርድ ቤቶችና ለድሬዳዋ ከተማ አስተዳደር ፍርድ ቤት ተሰጥቷል ማለት ነው። ስለዚህ ምናልባት የፍትሐ ብሔር ክርክር የሚኖረን ከሆነ፣ የምንቀርብ ከሆነ፣ በራሳችንም ይሁን በባለሙያ ይሄንን ለውጥ አውቀን ግምቱ የገንዘቡን ግምት የክርክሩን ግምት አይተን ውርስ ሊሆን ይችላል፣ ውርስ መከፋፈል ሊሆን ይችላል፣ የኪራይ ክርክር ሊሆን ይችላል፣ የገንዘብ ክርክር ሊሆን ይችላል። ማንኛውም ክርክር ሲሆን የገንዘቡን መጠን አይተን የት ፍርድ ቤት ሊቀርብ እንደሚችል፣ የት ፍርድ ቤት መታየት እንዳለበት ልናውቅ ልናስተውል ይገባል ማለት ነው። አለበለዛ የማይመለከተው ፍርድ ቤት ካቀረብን ፍርድ ቤቱ ስልጣን የለውም ተብሎ ተጉላልተን በመጀመሪያ ደረጃ መቃወሚያ ውድቅ ሆኖ ኪሳራ፣ የገንዘብ ኪሳራ፣ የጊዜ ኪሳራ ውስጥ እንገባለን። ሌላኛው ወገንንም በማይገባ ፍርድ ቤት ከሰን ለሚያወጣው ወጪ ከፋይ እንሆናለን ማለት ነው። ስለዚህ ይሄንን በማስተዋል በአዲሱ አዋጅ መሰረት የክፍያ ፍርድ ቤት የገንዘብ መጠን ምን ያህል እንደሆነ፣ እንዲሁም ደግሞ የመጀመሪያ ደረጃ ፍርድ ቤት ምን እንደሆነ፣ አዲስ ደግሞ የከተማ ፍርድ ቤትም ምን አይነት ስልጣን እንደተሰጣቸው ማስገንዘብ አስፈላጊ ስለሆነ ነው ይህ ፕሮግራም የተዘጋጀው። በዚህ ፕሮግራም ላይ እንግዲህ ያላችሁን ጥያቄ፣ አስተያየት እንዲሁም ምክር እንድታቀርቡ ጋብዛለሁኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።
ሕግን በተግባር። ሕግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።